በህይወት ውስጥ አሉታዊ ነገር ያጋጥምሃል። የአላህ ምህረት ጠይቅ። የልብህ ሁኔታ ቅጣት መሆኑን ወይም አለመሆኑን ይወስናል። በደረሰብህ ነገር ምክንያት ልብህ ከአላህ ርቆ ከሆነ በእርግጥም እሱ ቅጣት ነው። በተቃራኒ በአንተ ላይ በደረሰብህ ነገር ምክንያት ልብህ ወደ አላህ ከተቃረበ በእርግጥም እሱ ትልቁ ጸጋ ነው። አዎንታዊም ሆነ አሉታዊ የሆነው ይህ ምን ማለት እንደሆነ ታውቃለህ? አንዳንድ ሰዎች ብዙ ገንዘብ ያገኛሉ፣ ጥሩ ስራም ያገኛሉ፣ ጥሩ ቤተሰብም አላቸው፣ ግን አላህን ይረሳሉ። ይህ የአላህ ስብሓነሁ ወተዓላ ቅጣቱ ነው። ለምን? አዎንታዊ የሚመስለን ነገር ነበር፣ ግን ከአላህ ያባረረህ ወደ ክለብ ወስደህ፣ ወደ መጥፎ ልማዶች ወስደህ፣ እንደዛ ከሆነ እሱ ቅጣት ነው። መልካም የሚመስልህ ነገር ሁሉ መልካም አይደለም ከአላህ እስካራቀህ ድረስ። መጥፎ የሚመስልህ ነገር ሁሉ መጥፎ አይደለም ወደ አላህ እስካቀረበህ ድረስ። ምናልባት ስራ አጥተህ ይሆናል፣ ወይ አደጋ ደርሶብህ፣ ወይ ደግሞ የቅርብህን ሰው አጥተህ፣ ሌላም። ግን ያ ነገር ወደ ሰላት የሚመልስህና ህይወትህን የሚቀይር ከሆነ ወላሂ የአላህ ጸጋ ነው። ማንኛውም ወደ አላህ የሚያቀርብህ ነገር ሁሉ የአላህ ጸጋ ነው። ለዛ ነው አንዳንዴ የሆነው ሰው ይታመምና በጣምም ሀብታም ነው፣ እናም ወደ ዶክተር መሄድ አለብኝ ይልና ወደ ዶክተር ይሄዳል። ሁሉንም ምርመራ ማድረግ አለብህ ይለውና ሁሉንም ያደርጋል። በዚህ አጋጣሚ በዚህ ሰዓት ለታመሙ ሁሉ አላህ ለሁሉም ሽፋ ይስጣቸው። አሚን። አላህ ከማንኛውም በሽታ ይጠብቀን። እና ሁሉንም ነገር ጨረሰ። እናም ዶክተሩ በህይወት ለመኖር 6 ወር ብቻ ነው ያለህ ይለዋል። ከአላህ እንደመጣ የሚያውቅ ሰው ይህ ክስተት ይበልጥ ወደ አላህ ያስጠጋዋል። በተቃራኒ ደግሞ ሌላው ተበሳጭቶ አላህን መጠየቅ ይጀምራል። ለምን እንዲህ እኔ ላይ ለምንድን ነው እኔ ትንንሽ ልጆች ያሉኝ ይሄ የሚገባኝ አልነበርኩም ይላል። አንተ ትንንሽ ልጆች ያሉት የመጀመሪያ ሰው አይደለህም እና በህይወት ለመኖር 6 ወር ቀረክ። በነገራችን ላይ 6 ወር ቀርቷል ተብለክ ለሌላ 60 ዓመታት ልትኖር ስለምትችል መሞትም መኖርም በአላህ እጅ ነው። ምን ያህል ሰዎች ደግሞ ጤነኛ ሆነው በድንገት ሞተዋል። ለምሳሌ ጤነኛ ሆነው ያለ ችግር የሞቱ ስንቱ እናውቃለን። አላህ ያቅልልልን። በአላህ እንመካ፣ ወደ አላህ እንመለስ። ወደ አላህ የሚያጣጋህ ነገር ሁሉ ሁሌም ጸጋ መሆኑን እወቅ። አሰላሙ አለይኩም ወረሕመቱላሂ